ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ልዩ የተሰኘው ዝግጅታችን ነው። በዛሬው ልዩ ዝግጅታችን እዚህ ሰባራ ባቡር አካባቢ ላይ ዘምዘም ባንክ ቅርንጫፉን ከፍቷል። በዛሬው ዕለት ይህንን በማስመልከት እኛም ተገኝተን የምረቃ ስነ ስርዓቱ እንዲሁም ደግሞ ባንኩ የተከፈተበትን ዕለት በማስመልከት ያለውን ድባብ ወደ እናንተ ለማድረስ እዚህ ተገኝተናል። ለዘመናት በተለይ የኢትዮጵያውያን ሙስሊሞች ከወለድ ነፃ የባንክ አገልግሎትን ጥያቄ አድርገው ሲንቀሳቀሱ ነበር። ይህም ጥያቄ ላለፉት 13 ዓመታት ሲንከባለል ቆይቶ ከለውጡ ማግስት እንግዲህ ይህ ሙሉ ለሙሉ ከወለድ ነፃ የሆነ የባንክ አገልግሎት መክፈት ፍቃድ ወይም እውቅና አግኝቶ የተለያዩ ባንኮች ተቋቁመዋል። እነዚህ ከወለድ ነፃ የባንክ አገልግሎት የሚሰጡት መካከል እንግዲህ ዘምዘምና ሂጅራ ባንክ ተጠቃሾቹ ናቸው። ዘምዘም ባንክ እዚህ ሰባራ ባቡር አካባቢ ላይ እንግዲህ በዛሬው ዕለት ተጨማሪ ቅርንጫፉን እየከፈተ ይገኛል። ምን ያክሎቻችን እስካሁን በተከፈቱት የባንክ አማራጮች ወይንም ደግሞ ሙሉ ለሙሉ ከወለድ ነፃ አገልግሎት የሚሰጡ ባንኮችን አካውንት ከፍተን ገንዘብ በማስቀመጥና እንዲሁም ደግሞ አገልግሎቱን ተጠቃሚ በመሆን ምን ያክሎቻችን ተሳትፈናል የሚለው ይሄ የየቤቱ የሁላችንም ጥያቄ መሆን አለበት። ምክንያቱም እነዚህ ባንኮች ከፍ ብለው የሚፈለገውንና ሙሉ ለሙሉ ሸሪዓው በሚያስቀምጠው መርህ መሰረት እንዲጓዙ ውጤታማም ሆኖ የተሳካ ደረጃ ላይ እንዲደርሱ የሁላችንም ተሳትፎን የሚጠይቅ ነው። ባንክ አካውንት በመክፈት አብሮ በመስራት ማለት ነው። ከዚህ በተጨማሪም ዘምዘም ባንክ እንግዲህ ዘመናዊ የሚባሉ የዲጂታል ሲስተሞችን በተለይ ATM፣ mobile banking እና መሰል የቴክኖሎጂ ያመጣቸውን ሲስተሞች እንግዲህ አገልግሎት ላይ አውሎ ገና ከጅምሩ ስራ ላይ ይገኛል። ከዚህም በተጨማሪ እንግዲህ የተለያዩ የቤት፣ የመኪና እንዲሁም ደግሞ ሌሎች የ financing አገልግሎትን መስጠት መጀመራቸውን ሰምተናል። አጠቃላይ የምረቃ ስነ ስርዓቱ ምን ይመስላል የሚለውን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ግብዣዬ ነው። ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁ። ካሜራው ላይ አብዱልመጂድ ሰይድ አብሮኝ ይገኛል። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ ግብዣዬ ነው። አብረን እንግባ።
ቦን የመሰለ ሰው ከፍቶ በሚያስተዳድረው በዚህ ቅርንጫፍ ውስጥ በመገኘቴ በጣም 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 ደስ ብሎኛልና ሞራል እንድትሰጡት አደራ እላለሁ።
አጂቦ እባላለሁ። የቅርንጫፉ ስራ አስኪያጅ ነኝ። እንግዲህ በንግድ ባንክ ረጅም ዓመት እንግዲህ ሰራ ነበርና የዘምዘም ባንክ መከፈት ምክንያት በማድረግ እንግዲህ ለረጅም ዓመት ይህንን dream ሳረግ ነበርና ይህንን ነገር በመሳካቱና ለዚህ መብቃቱ በዋነኝነት ዘምዘም ባንክ በጣም ትልቅ ተስፋ የተጣለበት፣ ብዙ ደንበኞች አብሮት መስራት የሚፈልጉ ትልቅ ባንክ ነው። ከአሁን በኋላም አሁን ያሉትን ቅርንጫፎች በከፍተኛ ፍጥነት እያደጉ ነው የሚገኙት። በዚሁ አጋጣሚ እንግዲህ ማስተላለፍ የምፈልገው ምንድን ነው፣ customer ኦቻችን እንግዲህ ባገኛችሁት አጋጣሚ በሚቀርባችሁም branch፣ ምናልባት branch ሰፈሬ ድረስ አልገባም ወይም ቅርብ ድረስ የለም እያላችሁ እንዳትሰላችሁ። ምናልባት አሁንም እዚህ ቅርንጫፍ ስንከፍት በጣም በደስታ ነው የሚሆነው። ቅርንጫፎቹ በጣም ይስፋፋሉ፣ በዚሁ የሚቆም አይደለም። ስለዚህ ፒያሳ በሚገኘው ሰባራ ባቡር ቅርንጫፋችን አልፉርቃን branch ዛሬ እንግዲህ ተከፍቷል። እንዳያችሁትም ደማቅ የሆነ አከፋፈት ስርዓት ነበረ ያለው። ሁላችሁም መታችሁ የባንካችን አዲስ የተዘረጋው system እንዲሁም ለ customer ኦች ወይም ለደንበኞቻችን በአዲስ መልኩ ያዘጋጀናቸው የብድርና ሌሎችም ጥቅማ ጥቅሞች አሉ። እሱን እንድትጠቀሙ በዚሁ አጋጣሚ ለመግለጽ ፈልጋለሁ። አቶ ደሳለኝ በቅርብ በጣም የምወደው የማከብረው፣ በጣም ልክ የሱ የኔ role model ማን ነው ተብሎ ስጠየቅ ሁሌም አቶ ደሳለኝ ነው የምለው። ሁሉም ሰው ያውቃል፣ ጓደኞችም ያውቃሉ። በዚህ ቀን እንዲገኝልኝ የፈለኩት ለዛ ነው። ስለዚህ አቶ ደሳለኝ ስለተገኘልኝ በጣም አመሰግናለሁ። ጀዛክላ።
ያነት መናገር የምችለው ነገር ውጤታማ የሆነ ቅርንጫፍ ማድረግ ይችላል። ለእናንተ የምትፈልጉትን ነገር እስከ መጨረሻው ድረስ ሄዶ ማሟላት የሚችል አቅም ያለው ልጅ ነው። ስለዚህ ዛሬ እንደው አደራ ማለት የምፈልገው በቅርብ ሆናችሁ እንድትተባበሩት ነው። እንደ ደንበኛ ብቻ ሳይሆን አለን ብላችሁ እንድታግዙት ያስፈልጋል። ባንኩን ጠንካራ ባንክ ከሚያደርጉት አመራሮች ውስጥ ቅርንጫፉንም ትልቅ ደረጃ ከሚያደርጉት የቅርንጫፍ መሪዎች ውስጥ አንዱ እንደሚሆን እተማመናለሁ እና ይህንን ማስተዋወቅ ስለፈለግኩኝ ነው። ዛሬ በሁለት ነገሮች ደስ ብሎኛል። አንደኛ ወይዘሮ መሊካ በሚመሩት ቅርንጫፍ ባንክ ውስጥ በመገኘቴ፣ ሌላ ደግሞ አጀቦን የመሰለ ሰው ከፍቶ በሚያስተዳድረው በዚህ ቅርንጫፍ ውስጥ በመገኘቴ በጣም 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 ደስ ብሎኛል እና ሞራል እንድትሰጡት አደራ እላለሁ።
ውድ የተከበራችሁ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ዘምዘም ባንክ እንግዲህ በሰባራ ባቡር ሌላኛውን አዲሱን ቅርንጫፉን በዛሬው ዕለት በደማቅ ሁኔታ መርቆ ከፍቷል። አጠገቤ እንግዲህ አንድ ደንበኛ ይገኛሉ። በቅድሚያ ራስዎትን ያስተዋውቁ።
እኔ ከድር መሐመድ እባላለሁ።
መርሐባ። እስቲ ዘምዘም ባንክን ለመጀመሪያ ጊዜ ነው ዛሬ account የከፈትከው ወይንስ ከዚህ በፊት ከፍተሃል?
ዛሬ የመጀመሪያዬ ነው። እዚህ ሰፈር እኛ አካባቢ አልነበረም። እዚህ አካባቢ በመምጣቱ በጣም ደስተኞች ነን። አልሐምዱሊላህ።
በጣም ጥሩ። እንዲህ አይነት ከወለድ ነፃ እንግዲህ ሙሉ ለሙሉ ከወለድ ነፃ የሆነ የባንክ አገልግሎት ሙስሊሙ ማህበረሰብ በተለይ በይበልጥ ከእምነቱ ጋር የሚገናኝም ጉዳይ ስለሆነ በጣም ሲፈልገው ሲጠይቅ የነበረው የዘመናት ጥያቄው አሁን ተመልሶ እንግዲህ በርካታ ቅርንጫፎች እየተከፈቱ ነውና ይሄ ምን ጥቅም አለው ብለህ ታምናለህ? ለአንተም ለሌላው ማህበረሰብ ምን ጥቅም ያስገኛል ብለህ ታምናለህ?
ወላሂ እኔ በሙስሊምነቴ ወለድ በእኛ አይፈቀድም። ይሄ ነገር በጣም ለእኔ ደስ ብሎኛል በግሌ፣ ለሙስሊሙም በመላ ሁሉ የሚቀበለው ነው ብዬ ነው የማምነው። አልሐምዱሊላህ እኛ አካባቢም በመከፈቱ ደስ ብሎኛል። ሁሉም ህብረተሰብ ይህን ዘምዘም የተባለውን ባንክ ቢቀላቀል በጣም ደስተኛ ነኝ።
በጣም ጥሩ። እንግዲህ እነዚህ ባንኮች ያስፈልጉናል ብሎ ብዙ የማህበረሰባችን ክፍል ቢጠይቅም ወደ ቤቱ ከመጡለት በኋላ ወይም ደግሞ እጁ ላይ ከመጣ በኋላ ግን የመጠቀም ባህሉ በጣም ደካማ ነው እየተባለ ይወቀሳል እና ከዚህ አንጻር አንተ ምን ታስተላልፋለህ?
ወላሂ ያው ሁሉም በሚችለው ቢታገል እና ራሱን ቢያሳድግ ደስተኛ ነኝ።
በጣም ጥሩ። እንግዲህ እነዚህ ባንኮች ጥቅማቸው አብሮ ሰርቶ በጋራ ለማደግም ጭምር ነው። በብድርም ይሁን በተለያዩ ስራዎችን ፕሮጀክቶችን ይዞ አብሮ በመስራትም እንግዲህ መለወጥ ይቻላል ይላሉ። ከዚህ አንጻር አንተ እነዚህን እድሎች ለመጠቀም ምን ያክል ዝግጁ ነህ?
ኢንሻአላህ።
ተመልካቾቻችን ዝግጅታችን አሁንም ቀጥሏል። ከአጠገቤ ሌላ አንድ customer ወይም ደንበኛ ይገኛሉ። በቅድሚያ ራስዎትን ያስተዋውቁ።
መሐመድ ከተማ እባላለሁ።
ከየት ነው?
ከፉሪ ነው።
እንግዲህ ዘምዘም ባንክ በርካታ ቅርንጫፎችን በተለያዩ የሀገሪቷ ክፍሎች ላይ እየከፈተ ይገኛል። ዛሬም እዚህ ሰባራ ባቡር ላይ እንዲህ ደመቅ ባለ መልኩ እንግዲህ የምረቃውን ወይም ደግሞ የአገልግሎት መስጠቱን አበስሯልና እንደው ምን ተሰማ? ስሜቱ ምን ይመስላል?
እኔ በጣም ነው ደስ ያለኝ። ገና ከጅምሩ ጀምሮ በጣም ደስ የሚል ነገር ነው ያለውና ስለዚህ በዚሁ ሂዱ፣ በርቱ፣ system ኦችንም ሁሉ አምጡና በደንብ ተግብሩልን ነው የምንለው። በጣም ደስ ብሎኛል።
በጣም ጥሩ። እንግዲህ የዘመናት በተለይ የሙስሊሙ ማህበረሰብ ከእምነቱ ጋር በተያያዘ ከወለድ ነፃ የባንክ አገልግሎትን ሲጠይቅ ነበርና ያ ደግሞ አሁን ተግባራዊ የሆነ ይገኛል። ነገር ግን ሙስሊም ማህበረሰብ ቤቱ ድረስ የመጣለትን ይሄን እድል የመጠቀም ባህሉ ደካማ ነው እየተባለ እየተወቀሰ ይገኛልና ከዚህ አንጻር አንተ ምን መልእክት ታስተላልፋለህ?
እኔ ያው ማለት የምፈልገው በዋናነት ይሄ ሲጠበቅ የነበረ ነው። አንተ እንዳልከው ሲጠበቅ የነበረውን እድል ደግሞ መጠቀም ይሄ ከሸሪዓችን አንጻርም ራሱ በጣም ትልቅ እድል ስለሆነ ይህን እድል ሙሉ በሙሉ መጠቀም አለባቸው ብዬ ነው የማምነውና ማንም ሰው ቤቱ ድረስ ሄዶ ሳይሆን ያለበት ራሱ ሄዶ ራሱ ሊጠቀም ይገባል። ምክንያቱም ይሄ የአኺራ ጉዳይ ነው። ከአኺራ ጋር የሚያገናኝን ስራ ደግሞ በርተን ልንሰራ ይገባል ብዬ ነው።
በጣም ጥሩ። ባንኮች እንግዲህ የተለያዩ አገልግሎት ይሰጣሉ። የ financing፣ የብድር፣ ሌሎችም አብሮ የመስራት በርካታ እድሎች አሉና ከዚህ አንጻር አንተም እንደ ግል ሌሎችም እንዲህ አይነት አጋጣሚዎችን እንግዲህ ለመስራት ለማደግ አብረን እንስራ እያሉ ይገኛሉ እነዚህ ባንኮችና አንተም እንደ ግልህ ዝግጅትህ ምን ይመስላል? ሌላውስ ምን ማድረግ አለበት ትላለህ?
እኔ ያው በዚህ branch እንግዲህ የመጀመሪያው ተጠቃሚ እሆናለሁ ብዬ አስባለሁ። ዛሬውኑ promise ገብቼለት ነው ለስራ አስኪያጁ። ስለዚህ እኔ ሁሉም ሰው ይህንን ሞዴል ወስዶ በጣም ተገቢውን የሆነ የፋይናንስ እንቅስቃሴ ቢያንቀሳቅስና ራሱንም ለፋይናንስ support ቢያደርግ መልካም ነው ብዬ አስባለሁ።
በጣም ጥሩ። እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ በምረቃ ዝግጅቱ ላይ ያገኘናቸው ደግሞ በአካባቢ የሚገኙ አንድ አባት አሉ። መርቀውም ሲከፍቱ ነበር። ኬክም ቆርሰው እንግዲህ ብስራቱን አገልግሎት መጀመሩን ሲያበስሩ ነበረ። በቅድሚያ እንኳን ደስ ያሉት።
እንኳን አብሮ ደስ አለን።
እንደው ምን ተሰማዎት? ዘምዘም ባንክ እንግዲህ እርሶ ያሉበት አካባቢ ድረስ መጥቶ ቅርንጫፉን ከፍቷልና የተሰማዎት ደስታ ምን ይመስላል?
በእውነቱ በጣም ደስ ከሚለው ነገር ጎረቤት ነን። እኔ ባለፈው ወራቤም ሄጄ እዛ ከፍተናል። ምዕራብም ደግሞ አለኝ እዛ እና እዚህ ጎረቤታችን መጥቶ አልነበረም። እንዲህ ያለ ነገር ለእኛ ሰፈር አዲስ ነው። ስለዚህ ዘምዘም እዚህ መጥቶ በመከፈቱ በእኛ በጣም ነው ጥሩ። ስራ አስኪያጇንም እንወዳታለን፣ እናቃታለን በቅርብ ድሮም ድሮም ነበረች። አሁንም ደግሞ ወደ እኛ ተለውጣ በዚህ ነገር በሙስሊሙ ወደዚህ በመስራታ ከሌሎቹም ባንኮች ተባብራ መስራታን በጣም ነው የምናበስረው። በጣም ጥሩ ነው። ለዚህ ሰፈር አልነበረም እንዲህ ያለ ነገር ደግሞ የመጀመሪያው ነው። ባንክ ሲባል ራቅ ብለን ሄደን ነበር። አሁንም እንደዚህ ቀርቦልን ጎረቤት ያውም ጎረቤት ሆኖ ባለን ነገር ሁሉ ተባብረን ከዚህ ዘምዘም ባንክ ወደፊት እንደምንሰራ እናደርጋለን። ለልጆቻችንም ሁሉም ያሉን ነጋዴ እዚህ ይተባበራቸዋል። ጥሩ ነው እና ስለዚህ እናመሰግናቸዋለን በዚህ ሰፈር መምጣቱ እና ሰባራ ባቡር በጣም ነው የሚደሰተው። ሌሎቹም አሉ፣ እናመሰግናቸዋል።
በጣም ጥሩ። እንግዲህ የአካባቢው ማህበረሰብ አንድ የመጨረሻ ጥያቄ ልጨምሩለትና ይህንን አገልግሎት ለመጠቀም በተለይ ባንኩ እንዳሉት ጎረቤት እንደመሆኑ መጠን መጥቶ account እንዲከፍት ምን አይነት መልእክት ያስተላልፋሉ?
እሱ ይሄ እንዲህ እንዲህ ነው ብንል ጥሩ አይደለም። ለእኛ ይሄ የራሳችን ነው፣ የራሳችን ባንክ ድሮም ስንፈልገው ነበር ነው እና ሌሎቹም መጥቶ ይሄን እንደሚወዱ እናውቃለን። ለእኛ አዲስ ነው። ይህንን ነገር አበረታተን በሙሉ ነጋዴ ነው፣ አስመጪ ነው፣ ሁላችንም ከእናንተ ነው እና እናመሰግናቸው።
ተመልካቾቻችን አሁንም እንግዲህ አብራችሁ እንድትቆዩ ይጋበዝን። የባንኩን ደግሞ የቅርንጫፉን ስራ አስኪያጅ አጠገቤ ይገኛል። በቅድሚያ ለተመልካቾች ራስን አስተዋውቅ።
አጂቦ እባላለሁ። አጂቦ ፈሩ እባላለሁ። የቅርንጫፉ ስራ አስኪያጅ ነው።
በጣም ጥሩ። እንግዲህ ዛሬ ሰባራ ባቡር ላይ አልፉርቃን I think ስሙን ቀደም ሲል ስትናገርም እንደነበረው ቅርንጫፍ ተከፍቷል እና እንደው አንተ እንደ ስራ አስኪያጅነት የዛሬው እለት እንዴት ትገልጸዋለህ? ስሜትህ፣ ደስታህ ምን ይመስላል?
ስሜቴ እንግዲህ እንዴት መግለጽ እንዳለብኝ ወላሂ አላቅም። ምክንያቱም ዘምዘም ባንክ ሲባል ከስሙ ራሱ ስሙ ራሱ የሆነ ደስ የሚል brand ነው አደለ?
በነገራችን ላይ የእናቴ ስም ነው።
በጣም ደስ ይላል። ማሻአላ። ሌላ ሰውም በአጋጣሚ እንደዚህ ገልጾልኝ ነበር፣ የእናት ስም ብሎኛልና brand ነው፣ በቃ ደስ ይላል። ብዙ ሰው dream ያደርገዋል ይህንን ቦታ ላይ ምናምን እና ብዙ ጊዜ ከጓደኞቼ ጋር ማወራ ነበረ፣ የት ነው መስራት የምፈልገው really ብለው ይጠይቁኝ ነበር እና ዘምዘም ባንክ እላቸው ነበር። ይህንን dream አሁን መጥቶ ካላህ እርዳታ ጋር ይህንን achieve ማድረግ ችያለሁ። ካሁን በኋላ ይሄ በቃ ሜዳው ፈረሱ ይባላል አይደለ? ስለዚህ ባለኝ አቅም ከአላህ ጋር መስራት ያለብኝን ያህል ድረስ እሰራለሁ። ዘምዘም ባንክ ምናልባት አሁን ካለበትም ጥሩ እየሄደ ነው። በደንብ በጣም ጥሩ እንዲሄድ ለማድረግ እጥራለሁ። ነገር ግን ያው ደንበኞች አሁንም ጥሪና አሁን ማቅረብ የምፈልገው ነገር ምንድን ነው? ብዙ ፓኬጆችን አዘጋጅተናል። የብድር ፓኬጆች አሉ። ከወለድ ነጻ ያዘጋጀናቸው የብድር ፓኬጆች አሉ። እነዚህን ፓኬጆች ማየት አለባቸው፣ መጥተው መጠየቅ አለባቸው። ምናልባት በ advertising በማስታወቂያም ብዙም ወጥተን አልሰራንም። ስለዚህ በራችን ሁሌም ክፍት ነው። ሁሌም መታችሁ ጠይቁን፣ አብረን እንድንሰራ እንፈልጋለን። ኑ በሐላል እንስራ፣ በሐላል አብረን እንደግ ነው።
በጣም ጥሩ። ቅድም መክፈቻው ስነ ስርዓቱ ላይ እንግዲህ መልእክት ሲያስተላልፉ ከነበሩት እንግዶች መካከል ንግድ ባንክ ላይ አብረው ሲሰሩ የነበሩ የስራ ባልደረቦችህም እንግዲህ ምስክርነት እየሰጡ ነበር። በጣም ብዙ ልምድ እንዳለህና ያን ልምድህን እዚህ ይዘህ መጥተህ እንግዲህ ባንኩ አዲስ እንደመሆኑ መጠን የተሻለ ስራ ለመስራት ዝግጁነትህስ ምን ይመስላል?
አዎ፣ አስቀድሜ እንደገለጽኩልህ እንግዲህ ያው ረጅም ጊዜ ስዘጋጅ የነበረበት ሁኔታ ነው ያለው እና አሁን ምንድን ነው ምናልባት የምንጠቀማቸው የባንክ አካሄዶች አሉ። ንግድ ባንክ ላይ በመስራቴ የተጠቀምኳቸው ነገሮች አሉ። ምናልባት እንደ ልምድ ማኔጀር አሁን ከጀርባ የሚገኛል እና ከሱ እንደ role model የምወስደው ሰው ነው እና ከሱ የወሰድኳቸው ብዙ ነገሮች አሉ። ከሱም በኋላ ከሌሎች ማኔጀሮች ጋር ሰርቻለሁ። ብዙ staff ኦች ነበሩ። ምናልባት ብዙ training ኦች ወስጃለሁ። እነዚህ ነገሮች እንደ መልካም አጋጣሚ ነው የምጠቀማቸው። ምናልባት ልምድ በኖረህ ቁጥር እነዚህ ልምዶችህን በአግባቡ ስትጠቀማቸው በእርግጠኝነት ለውጥ ማምጣት እንደምችል ግልጽ ነው። ስለዚህ እኔ ከአላህ ጋር በእርግጠኝነት እዚህ የመጣሁት ለውጥ ለማምጣት ነው። ለውጥ ለማምጣት ደግሞ በዋነኝነት ቁርጠኝነት ያስፈልጋል። Committed መሆን አለበት። ፍላጎት ሊኖር ይገባል። ደከመኝ ሰለቸኝ ሰዓት ብለህ ሳትይዝ እነዚህ ነገሮች ላይ በደንብ መሄድ ከቻልክ በእርግጠኝነት ከአላህ ጋር ብዙ ነገሮች እናሳካለን ብዬ አምናለሁ። አመሰግናለሁ።
በጣም ደስ ይላል። እኛም እንዲሳካልህ ምኞታችን ነው። እንደው መጨረሻ ላይ ማመስገን የምትፈልገው አካል ካለ፣ የምታስተላልፈው መልእክት ካለ እድሉን ልስጥ።
እንግዲህ ማመስገን የምፈልገው በዋነኝነት ባንክ ከገባው ጊዜ ጀምሮ ገና freshman ሆኜ የገባሁት አሁን አቶ ደሳለኝ ከጀርባ ይገኛል። እሱ ነበረ ብዙ ነገሮች ልክ እንደ ወንድም ነው ቀርቦ የሚያስረዳህና ማዘዝ ሳይሆን አብረኸው እንድትሰራ ነው የሚያደርግህ። እንደዚህ ስራ ሳይሆን እያሳየህ አብሮህ እንደዚህ ብናደርግ አይነት ነገር ነው እና ምናልባት እሱ ረድቶኛል። ባንክ ኢንዱስትሪው ላይ እንድቆይ በጣም ረድቶኛል። በመቀጠልም ወደ ዘምዘምም join ካረኩ በኋላ branch ኡ ለመክፈት ያው ጥረት ስናደርግ በጣም ብዙ staff ኦች ነበሩ፣ ኦፕሬሽን ላይ የነበሩ፣ ፋይናንስ ላይ የነበሩ በጣም ሲተባበሩን ነበር። ይህ በቀላሉ የመጣ ነገር አይደለም እና ምናልባት እኔ ከፊት ሆኜ ስመራው ብቆይም ከጀርባ በጣም ብዙ ሰዎች ነበሩና እነሱን ማመስገን እፈልጋለሁ። ከዛው በመቀጠል ደግሞ ያው ቤተሰቦችን ያው እዚህ እንድደርስ እነሱ ተቸግረው በጣም ብዙ ስቃይ አይተው ነው እንግዲህ ያው የሚያሳድጉንና ምናልባት እነሱ ለዚህ ቦታ ላይ እንድበቃም ያበረታቱኝ ነበርና እነሱን በዚህ አጋጣሚ ማመስገን እፈልጋለሁ። ጀዛከላህ ኸይረን።
እኛም እጅግ ከልብ እናመሰግናለን። መልካም የስራ ጊዜ ይሁንልህ።
Okay፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ እዚህ ሰባራ ባቡር አካባቢ ዘምዘም ባንክ አዲሱን ቅርንጫፉን ሲከፍት ያለው ድባብ ምን ይመስላል የሚለውን ወደ እናንተ ለማድረስ ተገኝተን እንግዲህ እንደተከታተላችሁት ብዙዎች ደስታቸውን ገልጸዋል። ይሄ ባንክ ለዘመናት በተለይ ሙስሊሙ ማህበረሰብ ከእምነቱ ጋር ከሸሪዓው መርህ ጋር በሚጣረስ አይነት መልኩ ሲሰጥ የነበረውን የባንክ አገልግሎት አሁን ሙሉ ለሙሉ ከወለድ ነፃ በሆነ መልኩ እንዲጠቀሙበት እንግዲህ ከለውጡ ማግስት ይሄ እድል ተሰጥቶናል። ዛሬም ይህንን እድል ሁላችንም ልንጠቀም ይገባል የሚለውን መልእክት እኛም እንደ ዝግጅት ክፍል ማስተላለፍ እንወዳለን። ዘምዘም ባንክ እንግዲህ የረጅም ጊዜ ህልምን ከ13 ዓመት በላይ የተለፋበትን ውጤቱን እያየን እንገኛለን። ከዚህ በላይ ከፍ ብሎ አድጎ ደግሞ ሁላችንም ተጠቃሚ ሆነንበት ሀገራችንም በጋራ የምታድግበት እንዲሆን ምኞታችን ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሙባረክ አደም አብሬያችሁ ቆየሁኝ። ካሜራው ላይ አብዱል መጂድ አብሮኝ ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።